ምንም አታስብ ነገር ያለው እንዴ። ምን አለበት ደግሞ ዘመዳሞች አይደለን እንዴ? አዎ ችግር የለውም በእኔ ጣለው። የፈለግከውን አይነት መኪና ነው አማርጬ የማስገዛ። አዎ አረ ችግር የለውም ወዳጄ። እሺ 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 እንደዋወል። እሺ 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 እሺ።
ኧረ አሹዬ ስራ እኮ ጠረረ።
አንቺንማ ይበልሽ፣ በአመልሽ ነው ስራ ባታገኝ ራሱ።
ቆይ አመሌ ምን ሆነ?
የሆንሽ ተንኮለኛ ነገር ስለሆንሽ ብዙ ደንበኞች ራሱ እኮ አይመርጡሽም።
እኔ እንደ ድሮ አይደለም፣ በጣም ተቀይሬያለሁ።
እንዴ ከስራ በኋላ ራሱ ኮሚሽን የምትከፊው በስንት ንዝንዝ አይደለ እንዴ?
ምንም ቢሆን ቲቲ ነኝ። ትናንትናችን ደግሞ አትርሳ።
እኔ ትናንትናችንን አልረሳም። ለዛም ነው የማልቀርብሽ። ደግሞ አስቸጋሪ ሰው ነሽ።
እውነቴን ነው የምልህ አሹ፣ በጣም ነገር አጥባቂ ነህ።
ምን ላድርግ፣ ኢትዮጵያ አይደለሁ እንዴ?
ሁሉም ኢትዮጵያዊ እኮ ነገር አያጠብቅም።
ያው አብዛኞቻችን ወግ አጥባቂ ነን። እኔ ደግሞ ከአብዛኞቹ መሀል አንዱ ነኝ።
እሺ አሁን በጣም ቸግሮኛል። እንደምንም የሆነ ስራ ፈልግልኝ።
ቃል አልገባልሽም። Hello፣
እንደምን አሹ?
አለው አለው ጌታዬ፣ እንኳን ወደ ሀገር ወደ ኢትዮጵያ ምድር በሰላም መጣ።
እንኳን ደህና ቆየህ።
አሁንማ ኢትዮጵያ መምጣትን ራሱ እኮ የማውቀው በሀገር ውስጥ ስለደወልክልኝ እኮ።
እንዴት?
እዛ ሆነ ስትደውልልኝ እኮ ፖል አሜሪካ ብሎ እኮ ነው ስልክን ራሱ የሚያወጣው።
ጥሩ። ታዲያ እንዴት ነው ስራ?
በጣም ጥሩ ነው ጌታዬ፣ በጣም ጥሩ።
አዳዲስ ልጆች አሉ?
አረ አንተ ፈልገህ በባትሪም ቢሆን ፈልጌ ነው ማመጣልህ።
ለትንሽ ጊዜ ነው የመጣሁት። አበሻ በጣም ናፍቆኛል። በአንተ ኃላፊነት አሪፍ የሆነችውን ጸይም ልጅ ፈልግልኝ እስኪ።
አንተ ምንም እንዳታስብ፣ ሽንኩርት የሆነችዋን የሀበሻ ሴት ነው ይዤ የማመጣልህ።
መልካም። ጸየም ብትል ደግሞ በጣም ደስ ይለኛል።
አረ ጌታዬ፣ አዲስ አበባ እኮ ሴቶች ሁሉ እኮ ጠይም ሆነዋል።
ኧረ እባክህ።
ያው እንደ ፍላጎታቸው ነው መውጣት ይችላሉ።
እንዴት?
ቀይ መሆን ሲፈልጉ በ2 ቀን የሆነ ነገር ተቀባብተው ምን ብለው ይቀላሉ። መጥቆርም ደግሞ ሲፈልጉ በዛው ልክ የሆነ ነገር ተቀባብተው ምን ብለው ይጠይማሉ፣ ይጠቁራሉ።
ጨዋታ በጣም ጨምረሃል።
ጌታዬ፣ አንተ ከፈለክማ አጫዋችን አድርገህ ልትቀርጸኝ እንችላለን።
በላውን ለማንኛውም ያልኩህን እንዳትረሳ።
እና ለመቼ ነው? ለዛሬ ነው ወይስ ለነገ? ለመቼ ይዘጋጅ?
ከተቻለ ዛሬውኑ ይዘህልኝ ና። ጸይም ማቀፍ በጣም ናፍቆኛል።
እሺ ጌታዬ፣ እንዳልኩ አደርጋለሁ።
በል ቻው።
እሺ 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 እሺ፣ ቻው ጌታዬ፣ ቻው።
ምንድን ነው አንተ እንደዚህ የሚያስፈነድቅህ? ማነው ከአሜሪካ የመጣው?
ፖል ይባላል። የናጠጠ ሀብታም ነው ብታዩ።
የምርህን ነው? እናንተ ጋር የደወለው ሴት ፈልጎ ነው?
ያውም ጠይም ያበሻ ሴት ነዋ።
ምን ያክል ጊዜ ነው የሚቆየው?
እሱን እንኳን አላውቅም፣ ግን ሴቶችን የሚንከባከብና ለመክፈል ግድ የሌለው ምርጥ ሰው ነው።
በእናትህ አሹዬ፣ በእናትህ አገናኘኝ።
እሱ እንኳን አንቺን ሳይሆን ሀኒን ያሰብኩት።
ምን? እኔ ምን አደረግኩና ነው እሷን የምታስበው?
ቅድም እኮ ሁሉንም ነገር ተነጋግረን ነበር አይደለም? ይህንን የመሰለ ደንበኛ ሌላውን ተራ ደንበኛ ራሱ ለአንቺ መስጠት አልፈልግም።
ባህሪ ተቀይሯል ብዬ ስንት ጊዜ ነገርኩ አይደል እንዴ?
የአንቺ ባህሪ እንኳን የሚቀየር አይመስለኝም። የሆንሽ ተንኮለኛ ነገር ነሽ።
እሷ እኮ ተንኮለኛ ናት። እሷ ከኔ በምን በልጣ ነው ለዲያስፖራ የምትመርጣት?
ጓደኛሽ አይደለች እንዴ? ለምንድን ነው እንደዚህ ምቀኛ የምትሆኝባት?
አንተ ነህ እንደውም በመሀላችን እየገባ የምታጣላን።
እኔን ተውኝና መስማማት ካልቻላችሁ ዝም ብላችሁ ለይስሙላ ከምታስመስሉ በይፋ ተጣሉ።
በይፋ ብንጣላ ስራ እንደሚያገናኝን ታውቃለህ አይደል?
ለዚህ ለዚህ እኮ ወንድን የመሰለ እኮ የለም።
እንዴት?
ወንድ ልጅማ ፍቅሩም ጸቡም ቀጥታ ነው።
እባክህ እሱን ተወው። ስንት ክፉ ወንድ አለ።
እኔ እንግዲህ አንድ እንደሚቀርባችሁ ሰው ሆኜ ነው የመከርኳችሁ። አሎ፣ አቤት። አዎ አለ። በጣም ቆንጆ ቆንጆ የሆኑ መኪኖች አሉ። ኦ እሱን ነው እንደሚፈልገው፣ ችግር የለውም። አቶ ወርቁ ነው እንዴ ናከ?
Okay። አረ ምንም ችግር የለውም። በጣም ቆንጆ ቆንጆ እጄ ላይ መኪና የሚሸጡ ሰዎችን አውቃለሁ። ችግር የለውም። አዎ ዋጋቸውም ተመጣጣኝ ነው። ችግር የለውም፣ ችግር የለውም። በቃ ደውልልኝና አጋዛለሁ። ችግር የለውም፣ ችግር የለውም። በእኔ ተማመን። እሺ፣ እሺ፣ እደውልልሃለሁ። እሺ።
ሰላም guys።
ኦ የኔ ውድ፣ እንዴት ያለ ቆንጆ ስራ አግኝቼልሻለሁ መሰለሽ።
ምንድን ነው?
የእናት ሀገሩን ሴቶች የሚፈልግ አሜሪካዊ ዲያስፖራ እጃችን ላይ ገብቷል።
እኔ እኮ አላምንህም።
ይኸው እዩ፣ ምን የመሰለ ወጣት ባለሀብት ነው። ፖል ይባላል።
ደስ የሚል ሞገስ ያለው ይመስላል።
ሞገስማ አለው፣ ያውም ቀብራራ ሰው።
ግን ሰውየውን ለእኔ ስጠኝ። በቅድሚያ እኮ የነገርኩህ እኔ ነኝ።
የሚገባው ግን ለሃኒ ነው።
አመሰግናለሁ አሹዬ። ኮሚሽንን ጠቀም አድርጌ ነው የምሰጥ።
እጠብቃለሁ ሀኒዬ።
እኔም ኮሚሽን እሰጥሃለሁ። በእናትህ በዚህ ሰዓት በጣም ቸግሮኛል። የሀበሻ ልቅምቃሚ ሳንቲም ቀዳዳይን እየደፈነልኝ አይደለም።
ግን እኮ ቲትዬ እኔም ቸግሮኛል። ባይሆን ሲከፈለኝ ጠቀም አድርጌ አበድርሻለሁ።
እኔ ልጠቅለውና ጥሩ ገንዘብ አበድርሻለሁ።
የምወስነው እኔ ነኝ፣ ሁለታችሁ አይደላችሁ።
አዎ አንተ ነህ አሹ።
ስለዚህ ትኩረታችሁ እኔ ላይ ብቻ ቢሆን የተሻለ የሚሆነው።
በሚገባ እንጂ።
ሰውየው በጥንቃቄ ከያዝሽው የመክፈል ችግር የለበትም። ደግሞ ከወደደሽ ከዚህ ከድህነት ዓለም መንጭቆ ነው የሚያወጣሽ።
አሜን ያርግልኝ አሹ።
በይሻው ቆንጆ ሆነሽ አምሮብሽ ተዘጋጅተሽ እንድመጪ።
መቼ?
አሁን።
እሺ፣ በ30 ደቂቃ ውስጥ ተዘጋጅቼ እመጣለሁ።
እኔ ደግሞ በ20 ደቂቃ ውስጥ ተዘጋጅቼ እመጣለሁ።
ክፍት ነው። ግባ ግባ።
ጌታዬ እንኳን ደህና መጣህ እያልኩ ይቿት እናት ገጸ በረከትክ።
በጣም ቆንጆ ናቸው፣ ግን ሁለት ሳይሆን አንድ ነበር ያዘዝኩት።
አዎ እኔ መረጥኩልህና ቆንጆ ናት ብዬ አመጣሁልህ እሷ ነበረ። እሷ ግን ለምን እንደሆነ አላውቅም ዝም ብላ ትከተልናለች።
ሁለቱም ግን ወርቅ ያበሻ ስሪቶች ናቸው።
ታዲያ ወደድካቸው?
እሱማ ወድጃቸዋለሁ፣ ግን ከሁለቱም ጋር መሆን አልችልም።
አንተ የተስማማን የፈለግከውን መምረጥ ትችላለህ።
ለምን ሁለቱንም አሳየኝ በእናትህ።
በዚህ ደረጃ እንኳን ትቸገራለህ ብዬ አስቤ አላውቅም ነበር።
አንዷን አመታ ቢሆን ኖሮ እንደዚህ አይነት ምርጫ ውስጥ አከተኝም ነበር።
ለዚህ ተግባሬ ይቅርታ ጠይቃለሁ። ግን እኔ እንድመርጥልህ ትፈልጋለህ እንዴ?
እንግዲህ የሰው ልጅ specially ደግሞ አበሻ ሲሆን ከሁለት ሴት ጋር ማደር ጥሩ አይደለም።
ልክ ነህ ጌቴ፣ በጣም ልክ ነህ።
እንግዲህ በውበት ደረጃ ሁለቱንም ስለመረጥኳቸው በጸባያቸውን ፈንትናቸው። ተቀመጡ።
ጌቴ፣ በእውነቱ እኔ ምረጥ ካልከኝ ሃኒ በጣም ጸባይ ሰናይና እርግብ ሴት ናት። በጣም ቆንጆ ናት። ለስለስ ያለች የሚሆን ሴት ናት።
ይቅርታ፣ ጸባይ እንደየሰው ምልከታ ይለያያል ባይ ነኝ።
እንዴት ባክሽ?
እንዴት?
ለምሳሌ አንድ ሰው ጸባይ የለውም የምንለው ምን አይነት ባህሪ ሲያሳየን ነው?
ባህሪ መልካም ካልሆነና comfort የማይሰጠኝ ከሆነስ?
አንተ በጣም የምትወደውና የሚመችህን ሰው ሌላ ሰው ምቾት አይሰጠኝም፣ ባህሪው ጥሩ አይደለም ሲል ገጥሞ አያውቅም?
እንደዚህ አይነት ነገር ገጥሞኝ ያውቃል።
ለምሳሌ አሹ እኔን ሲያየኝ ባህሪሽ ጥሩ አይደለም አትመችኝም ይለኛል። ሌሎች ሰዎች ደግሞ ባህሪሽ ጥሩ ነው ይሉኛል፣ ይወዱኛል።
እንዴት ባክሽ?
ለምሳሌ አሼ እኔን ለቢዝነሱ የማልመች አይነት ሴት ናት ብሎ ያስባል።
ቆይ ግን አንቺ ይህንን ትክጃለሽ?
የኔ ባህሪ መልካም ነው ብዬ ነው የማስበው። በአንጻሩ ደግሞ ሀኒን ጥሩ ባህሪ የላትም የሚሉ ደላሎች አሉ።
የአንቺን ባህሪ መልካም ነው ብሎ የእሷን ባህሪ ደግሞ መጥፎ ነው የሚል ሰው የተሳሳተ ሰው መሆን አለበት።
የተሳሳትከው አንተ ብትሆንስ?
በጣም ትክክለኛ logic ነው የምታወራው። ቀጥይ አንቺ። ሀኒ።
አቤት።
በዚህ ሀሳብ ላይ አንቺ ምን ትያለሽ?
እኔ አላውቅም። ብቻ የቲቲ ባህሪ ባይጎረብጠኝም ለእኔ መልካም እንደሆነች አውቃለሁ። ግን እኔም በጣም ጥሩ ባህሪ አለኝ። ነገሮችን በማስተዋል ማየት እወዳለሁ።
እንግዲህ አንድ ነገር እናደርጋለን።
ምን ነው ጌቴ?
የሁለታችሁም መልካችሁም ባህሪያችሁን ተመችቶኛል። በጊዜ ሂደት ደግሞ በደንብ እናየዋለን። ለጊዜው እኔ ጋር መቆየት ይችላሉ።
ግን እኮ ጌቴ።
መሄድ ትችላለህ። ናቸው እስኪ። በነገራችን ላይ ሁለታችሁንም በጣም ነው የወደድኳችሁ።
ከዚህ በላይ ትወደናለህ አታስብ።
የአበሻ ሴት በጣም ናፍቆኝ ነበር።
ሀገሩን የሚወድ ሰው እኮ የሀገሩን ሴቶች ይወዳል፣ ይናፍቃል።
ልክ ነሽ። ሀገሬንም ሴቶቿንም በጣም ወዳችኋለሁ።
ዛሬ አዳራችንን ጥሩ ለማድረግ ተዘጋጅቻለሁ።
አዳሬን ጥሩ ለማድረግ ሁለታችሁም እየተዘጋጃችሁ እንደሆነ እያየሁ ነው።
በትክክል እድሉን ካገኘው እኔም ተዘጋጅቻለሁ።
ከሁለታችሁም ጋር ማደር አልፈልግም። ምክንያቱም ይሄ በጣም ነውር ነው። አይጠፋችሁም መቼስ።
እና እሺ መፍትሄው ምንድን ነው?
መፍትሄውማ በጣም ቀላል ነው።
ምን?
እንግዲህ ሁለታችሁም በስምምነት ማመን አለባችሁ።
እንዴት?
ማን ከኔ ጋር እንደሚያድር ገብቼ እስከምወጣ ወስናችሁ ጠብቁ።
ሲጀመር አሹ የመረጠው እኔን ነው።
ሰውየው ግን አልመረጠሽም።
ቆይ አንቺ ለምን ምቀኛ ትሆኝብኛለሽ?
እኔ ምቀኛ አልሆንኩብሽም። እድል ፊቷን ያዞረችው እኔ ላይ ነው።
እንዴት?
ሰውየው ሲደውል አሹ ጋር ተቀምጬ እኔ ነበርኩ የሰማሁት። እሱ ግን እድሉን ሊሰጠኝ ፈቃደኛ አልነበረም።
እሺ አሁን የማይረባ ነገር ላይ ስንከራከር ሰዓታችን እንዳትጨርስና እንዳይመጣ።
ይልቅ ይረባል የምትይውን ሀሳብ አምጪ።
እኔና አንቺ ጓደኛማቾች ነን አይደል?
እሱን እኔ ክጄ አላውቅም።
እድል አንዳንዴ ይመጣል፣ አንዳንዴ ደግሞ አይመጣም። በቃ መኝ።
ዛሬ ግን ለሁለታችንም ጥሩ እድል መጥቶልናል።
እድሉማ የመጣው ለአንዳችን ነው።
እንዴ እድሉ የመጣው ለእኔ ቢሆንስ?
ልለምንሽ፣ ይህንን ሰው ለእኔ ተይልኝ።
ማለት?
ካለሁበት የገንዘብ ችግር የምወጣበት ብቸኛ አካል ይሄ ሰው ብቻ ነው።
እኔ ያለሁበት ችግር ለምንድን ነው የማይታይሽ?
ሳይታየኝ ቀርቶ እኮ አይደለም፣ ግን እባክሽ ልለምንሽ፣ እሺ በይ።
በልመና ከሆነ አንቺን ለመለመን ዝግጁ ነኝ።
ሁለታችንም መስማማት ካልቻለን ሁለታችንም እድሉን ልናጣው እንችላለን።
እድሉን የሚያገኘው እድለኛ ስለሆነ አናጣውም።
ቆይሽ በምን እንስማማ?
ማለት?
እኔ አብሬው ልደርና የ50% ክፍያውን ሰጥሻለሁ።
እኔ አብሬው ልደርና 60% ክፍያውን እከፍልሻለሁ።
ለምንድን ነው እንደዚህ ክፉ የሆንሽው?
ቢገባሽ እኮ እየከፋሽ ያለሽብኝ አንቺ ነሽ።
እባክሽ ደግሞ አስታውሽ፣ ብዙ ወንዶች ትቼልሻለሁ።
እኔም ወደፊት ብዙ ወንዶችን ተውልሻለሁ። ይሄኛው ግን ዲያስፖራ ነው።
እና ምን ወሰናችሁ?
ምን አይነት ክፉ ሰው ነሽ ግን?
ምን አደረግኩ?
ምን አደረግኩ ስትይ እራሱ አታፍሪም እንዴ?
አዋ ምን አደረግኩ?
እኔን እንደዛ ተከትለሽ ጨቅጭቀሽን መምጣቴ ሲያንስ በሰውየው ፊት ደግሞ ታሳጭኛለሽ።
አንተም እኮ ስታዋርደኝ ነበር።
ለማንኛውም በጣም ነው የማዝነው።
እንደፈለግክ መሆን ትችላለህ።
እሺ ቆይ አሁን በዚህ ሰዓት ምን አስመጣሽ ነው ወይስ ከእንቅልፍሽ ቀስቅሶ አባረረሽ?
ያደርኩት ከእሱ ጋር ሳይሆን ቤቴ ነው።
እንዴት?
ያው እሷን መረጣ።
አየሽ አይደል? ትክክለኛ ምርጫ ነው።
እንዴት?
እኔም በሆነ እኮ እሷን ነው የመረጥኩት።
ቆይ እኔ ምን ያንሰኛል?
ምን አለኝ ብለሽ ነው መጀመሪያ መጠየቅ ያለብሽ።
አንተ ግን በእኔ ላይ በጣም ክፉ ነህ።
ሰዎች በአንቺ ላይ ሲከፉ ለምን ብለሽ መጠየቅ ይኖርብሻል።
ቆይ ንገረኝ እስኪ ምን አድርጌ ነው?
ይልቅ እሱን ተይውና ሰውየው ግን በምን መስፈርት ነው ልጅቷን የመረጠው?
ተው እባክህ፣ ጠማማ እድሌን ያስበላኝ።
እንዴት?
ሰውየውን የመረጥንበት መንገድ ልክ አይደለም።
እሺ ቆይ በምን አይነት መንገድ ቢመርጥ ነው ልክ አይደለም የምትይው?
መጀመሪያ ሁለታችሁ ተወያይታችሁ ወስኑ አለ።
እሺ እና ምን ወሰናችሁ?
ምን የምንወስን ይመስልሃል?
መቼም አንቺ ይጂ እኔ ቅርብኝ አትይኝ።
እሷም እንደማትል አሳምረህ ታውቃለህ።
እና እንዴት ሆንሽ?
ሁለታችንን መስማማት አልቻልንም።
እሱ ደግሞ እሷን ወደድና አንቺን አባረርሽ ማለት ነው።
እሷ ከኔ የተሻለ ምን አላት? እኔን ትቶ እሷን ለመምረጥ የሚያበቃ
እኮ። እንዴት አድርጎ መረጣችሁ?
የሆነ ገንዘብ ቤት ውስጥ ደበቀና ፈልጎ አለ።
እንዴት?
የሆነ ገንዘብ ደብቅ ያለው ያገኘው ሰው ከኔ ጋር ያድራል አለ።
እና እሷ አገኘችው?
ሲጀመር በእድሌ እንጂ ሌላ በምንም አትበልጠኝም።
በጣም ይገርማል።
አንተም ቢሆን እሷን መረጥክ። ለምን ሲባል እድል ስላላት።
በዚህም ቢሆን መበለጥሽን ማመንሽ ጥሩ ነገር ነው።
አንድ ቀን እድል ለእኔ ታሽቃብጣለች። እሺ
ያም ሆነ ይሄ አሁን የዛሬው እድል እሷ ነው።
ይሁና፣ ብርቅ ነው እንዴ?
ቀላል ብርቅ ነው። እድል ከእውቀት ይበልጣል ሲባል ሰምተሽ አታውቂም?
ሁላችሁም አሽቃባጮች ናችሁ።
ቆይ ግን እሷ ስትመረጥ ግን አንቺ ምን አልሽ?
ምን እላለሁ? ቀጥ ብዬ ወደ ቤት ሄድኳ።
እና ብቻሽን አደርሽ?
ያውም ትራሴን አቅፌ ነው።
በጣም ነው የሚገርመው።
Wow፣ በጣም ወድጄሻለሁ።
አመሰግናለሁ።
የምትገርሚ ድንቅ አበሻ ነሽ።
ስለወደድከኝ እኔም ወድጄሃለሁ።
እንደ እውነቱ ከሆነ ጓደኛሽንም ወድጃት ነበር።
ከእሷ የተሻለ ነገር እኔ ጋ እኮ አታጣም።
እሱን እየቆየን የምናየው ጉዳይ ይሆናል።
እንዴት?
እሷንም ግን መሞከር እፈልጋለሁ።
ማለት?
የወደድኩትን ማድረግ አለብኝ አይደል?
ሀበሻ ከሁለት ሴት ጋር እኮ አይተኛም አይደል?
ይሄ እኮ መብቴ ነው።
አዎ እሱማ ልክ ነህ።
ግን አንቺ በጣም እንደተመቸሽኝ መደበቅ አልፈልግም።
ብችል ያንተ ብቻ ብሆን ደስ ይለኛል።
እኔ ግን ከፍ ያለ ነገር እፈልጋለሁ።
በቃ ያንተ ሆነኛ።
እንግዲህ ከአንቺና ከጓደኛሽ አንዳችሁ መምረጥ አለብኝ።
ግን እሷን ከኔ በላይ ከወደድካት እኔን አታባረኝም አይደል?
ቃሌን ሰጠሁሽ።
በጣም አመሰግናለሁ።
አሁን ቁርስ እንብላ። የምሄድበት ቦታ ስላለ ተነሽ።
የምታዘዝ ነገር ካለው ዝግጁ ነኝ።
ምንም የምታግዢ ነገር የለም። ታዛዥ ስለሆንሽ ግን በጣም ደስ ብሎኛል።
አየሽ ግን ጊዜ የራሱ የሆነ ሂደት አለው።
እንዴት?
ትላንትና ሲያሰናብተኝ ዛሬ ይጠራኛል ብዬ አላሰብኩም ነበር፣ ግን ተጠራሁ።
ብዙ ኩራት አይሰማሽ። የጠራሽ ትናንት ስላባረረሽ ይቅርታ ሊጠይቅሽ ይሆናል።
እንደዛማ እንዳልሆነ ካወራሩ ተረድቻለሁ።
ማወቅ ያለብሽ ከኔ በኋላ መሆንሽ ነው።
ይኸውልሽ አንቺ ማወቅ ያለብሽ ከአንቺ በላይ እንደሚመርጠኝ ነው።
እሱን አብረን እናየዋለን።
አይ እሱን እንኳን አላሳየሽም፣ ግን እመኚ በአንድ ቀን ነው አንቺን ከነመፈጠርሽ የሚረሳሽ።
አንቺ ግን በእኔ ላይ ይህን ያህል ጥላቻ ያለሽ አይመስለኝም ነበር።
እንደዛ ካሰብሽ ተሳስተሻል።
እና እንዴት እንዳስብ ጠብቀሽ ነበር?
ጓደኛዬ ነሽ፣ እወድሻለሁ። ግን ደግሞ እንደዚህ አይነት አጋጣሚዎች ሲመጡ እኔም እንዳንቺ ስስታም እሆናለሁ።
መተሻል እንዴ? እና በአጋጣሚ እኮ ስልክ ላወራ ወጥቼ ነበር።
ችግር የለውም።
ደህና ነሽ?
ደህና ነኝ።
እና መጣሽ አይደል?
ያው እፈልግሻለሁ አልከኝና ጠራኸኝ። እኔ ደግሞ ደስ እያለኝ መጣሁልህ።
ዛሬ እኮ ፈቃደኛ ከሆንሽ ከኔ ጋር ቆንጆ ጊዜ እንድናሳልፍ ፈልጌ ነበር።
ነው እንዴ? በጣም ነው የማመሰግነው። የሚገርም ነገር እኔም እኮ በጣም ወድጃለሁ።
እኔም ወድጄሻለሁ።
ቤት ስለጠራኸኝ በጣም ነው የማመሰግነው።
ምን መሰለሽ፣ ከአንቺ ጋር ጥሩ ጊዜ ሳናሳልፍ ብንለያይ ጉዳቱ ለእኔ እንደሆነ በደንብ ይሰማኛል።
አሃ፣ ጉዳቱማ ለሁለታችንም ነው።
ስለዚህ ጥሩ ጊዜ እናሳልፋለን ማለት ነው።
እኔስ?
ለካ አለሽ እና ዛሬ ቤትሽ ነው የምታድሪው ማለት ነው።
ይቅርታ፣ እዚህ ማደር አልችልም።
ለምን?
ያው ቤት እስክሄድ ድረስ ይመሻል፣ ታክሲም አይገኝም።
በሞላ ታክሲ ደግሞ የምን ሰበብ ማብዛት ነው?
እንደዛ ማለት ሳይሆን የግቢ በር ደግሞ ይዘጋል። ተከራይ አይደለሁ።
Okay፣ እንደዛ ከሆነ room ሊያዝልሽ፣ room ይዘሽ።
ችግር የለም፣ ሶፋ ላይ ማደር ይችላል።
Really? Okay፣ በቃ በሩን ዝጊው እሺ።
ደህና ደሪ።
እንዴት ነህ?
እና ጌቴ፣ ሴቶቹ እንዴት አያቸው?
በእውነቱ አሪፍ አሪፍ ሴቶች ነው ያመጣልኝ።
እንደሚመቹ አልጠራጠርም ነበር። የምን ጊዜም እኮ አገልጋይ ነኝ።
ከውበታቸው በተጨማሪ ጨዋታ ላይ ያላቸው ችሎታ በጣም የሚደንቅ ነው።
እንኳን ተመቹ። እና ታዲያ እንዴት ነው ለጋብቻ ይሆኑ? ማለት ያው ስቀልድ ነው።
ለነገሩ ለጋብቻ ብትመኛቸውም የሚጎላቸው ነገር የለም።
ያው የማግባት ሀሳብ ካለ ከእነሱ የተሻሉ ጥሩ ጥሩ ሴቶችን አመጣልሃለሁ።
ምናልባት ከእነሱ የተሻለ የምወደውን ሰው ላታመጣልኝ ትችላለህ።
ጌታዬ፣ አንተ ብቻ እሺ በል እንጂ ለስላሳ ለስላሳ የሆኑ ሴቶችን አመጣልሃለሁ።
ለስላሳው እንኳን ይቅርብኝ፣ ግን ከተሳካ አንድ ያሰብኩት ነገር አለ።
ምንድን ነው?
ግን የቤት ውስጥ ሙያ ላይ እንዴት ናቸው?
ማለት?
ማለቴ ምግብ መስራት፣ እንጀራ መጋገር፣ የቤት ውስጥ ስራ አለ አይደል? እንዴት ናቸው እዛ ላይ?
እንዴ እነሱም እኮ ኢትዮጵያዊ ናቸው፣ ደግሞ በጣም ጎበዝ ናቸው።
እርግጠኛ ነህ?
እንዴ ያደጉበት ነው ስልህ።
እንደዛ ከሆነ መልካም።
ምንድን ነው ጌታዬ፣ ኢትዮጵያ ውስጥ ብዙ የመቆየት ሀሳብ አለህ እንዴ?
እንዴት?
አይ ያው ስለ ሙያቸው ስጠይቀኝ እዚሁ አብስለህ ለመመገብ አስበህ ይሆናል ብዬ ነው።
ነገሩ ምን መሰለህ፣ ባህሪያቸውን አይቼ ጥሩ የሆነችውን ከእኔ ጋር ይዤ ለመሄድ አስቤያለሁ።
እውነት ጌቴ፣ ይሄማ ለእነሱ እኮ ሎተሪ በለው።
ውበታቸው ይህን ማድረግ ካልቻለ ምን ዋጋ አለው ብለህ ነው?
እንደው እናንተ ሀብታም ዲያስፖራዎች ባትኖሩ ምን ይውጠን ነበረ?
እንዴት?
እናንተ ባትኖሩ ሴቶቹ ማን ይገዛን ነበር?
ተጫዋች ነው እባክህ።
አንተ ካልከኔ ከዚህ በላይም ለመጫወት ዝግጁ ነኝ።
ይልቅ ጥንታዊ የኢትዮጵያ ቦታዎችን ለመጎብኘት ስላሰብኩ አንዳንድ ነገሮችን አስተካክልልኝ።
ለምንም ነገር አትጨነቅ። ሁሉንም ነገር እኔ ላይ ጣለው።
ጥሩ።
ግን ከማን ጋር ነው መጓዝ የፈለግከው?
ማለት?
ከሀና ጋር ነው ወይስ ከቲቲ ጋር?
እሱን እንኳን ገና አልወሰንኩም።
ውጭስ የምትወስደው ማንን ይመስላል?
እሱን እንኳን አላውቅም። ባህሪያቸውን አጥንቼ አንዳቸው ላይ እስከምወስን ድረስ ከሁለቱም ጋር ለመቀጠል ወስኛለሁ። ችግር አለው እንዴ?
እንኳን አንተን የመሰለ ሰው ይቅርና ማንም አይደለ እንዴ ሶስት ሁለት ሴት አቅፎ የሚተኛው? ከፈለክ ደግሞ የፈለግከውን ሴት ላመጣልህ እችላለሁ።
ለማንኛውም አሁን ብቻዬን መዝናናት እፈልጋለሁ። ውጣ ውጣ።
በእናትህ አሹዬ ንገረኝ፣ ምንድን ነው surprise ኡ?
ነገርኩሽ፣ ሀኒ ሳትመጣ አልነግርሽም።
ቆይ እኔ ላይ የተለየ ነገር ምን አይተህ ነው እንደዚህ የጠመድከኝ?
አንቺ ቆይ እንዴት ትንሽ መታገስ ያቅትሻል? ደርሻለሁ ብላኝ አይደለ እንዴ?
በጣም የምትገርም ሰው ነህ። ሲጀመር አንተ ለእሷ ታዳላለህ።
ኧረ ዝም በይ በእናትሽ።
ይቅርታ ይቅርታ።
የኔ ቆንጆ ዛሬ ያመጣሁልሽን surprise ልንገርሽ።
ምንድን ነው ታላቁ surprise?
እሱን እነግራችኋለሁ፣ ግን ለዚህ ቆንጆ surprise የተወሰነ ክፍያ እፈልጋለሁ።
ከገላችን የምትወስደው ክፍያ አንሶ ነው እንደገና ድጋሚ ክፍያ የምትጠይቀው?
ያው ይህ surprise እኮ ከክፍያም በላይ ይገባው ነበር።
ኧረ እባክህ ሂድና ሞኝህን ፈልግ።
እኔ እከፍላለሁ አሹዬ፣ ንገረኝ።
ጥሩ እነግርሻለሁ።
እኮ ንገረኛ።
ቆይ ብቻሽን አይደለም የምትከፊው? ስለዚህ ለብቻሽ እነግርሻለሁ። ነገርየው ደግሞ ጥንቃቄና ማስተዋል ስለሚፈልግ።
እውነት? ቆይ እሺ ጥቅሙ ምንድን ነው?
አንቺን ሊያስፈነጥረሽ የሚችል ጥቅም አለ።
እሺ በቃ እኔም እከፍላለሁ፣ ንገረን።
አየሽ አይደል? እንደዚህ ስትሆኚ ያምርብሻል።
ሙገሳውን ተውና surprise ኡን ቶሎ ንገረን።
ከሁለት አንዳችሁን አወዳድሮ የተመቸችውን ሴት አሜሪካ ሊወስድ ሰውየው አስቧል።
ምን?
አደራ ታዲያ ነገራቸው በፍጹም አላለኝም።
ወይኔ እንዴት ደስ ይላል!
በሉ እንግዲህ ለሁለታችሁም መልካም እድል።
አንድ ጨዋታ ላጫውታችሁ ነበር። Okay። አይዟችሁ፣ ቀለል ያለ ጨዋታ። ጨዋታው ምን መሰላችሁ? አያችሁት? ይሄን ጠርሙስ ይህንን ሳሽከረክረው አፉ የዞረበት ሰው ይጠየቃል። ጥያቄውንም ደግሞ እርስ በራስ ነው የምትጠያየቁት።
ይህንን ማድረግ ለምን አስፈለገ?
ስለ እናንተ በደንብ ማወቅ ስለምፈልግ ነው።
ስለኛ ማወቅ ከፈለግ የፈለግከውን ጠይቀን።
እንግዲህ ማወቅ አለበት ብላችሁ የምታስቡት ነገር ተጠያየቁ።
አንተ ከፈለክ እኔ ዝግጁ ነኝ።
በይ ጠይቂያታ።
ፖልን ምን ያህል ትወጂዋለሽ?
ፖልን በጣም ነው የወደድኩት። ሁሉ ነገሩን ወደዋለሁ። አንቺስ ለምንድን ነው የወደድሽው?
እኔማ እርጋታው ደስ ይለኛል።
ግን እኔ ሳይሽ ለገንዘብ የቀረብሽ ነው የምትመስዪው። ሌላ ነገር የፈለግሽ አትመስይም።
ምን እያልሽ ነው?
እውነቴን ነው። እኔ ፍቅር ነው የፈለግኩት። አንቺ ግን ገንዘብ ፈልገሽ ነው አይደል? እውነቱን መልሽ።
አንቺ እዚህ ስራ ውስጥ ከገባሽ በጣም ቆየሽ። ያቀፉሽን ወንዶች በሙሉ ለምንድን ነው የምትወጂው?
ደደብ፣ አፍሽን ሰብስቢ እሺ።
በቃ በቃ፣ ስለ እናንተ ሳትናገሩ እኮ ጸብ ውስጥ ገባችሁ። ምን ሆነሽ? ለማንኛውም ወደ ጨዋታው እንሄዳለን። እንዳልኳችሁ አፉ የዞረበት ሰው ይጠየቃል ማለት ነው። ሁለታችሁም ግቡና አልጋውን አንጥፉት።
አሜሪካ መሄድ በጣም ነው የምፈልገው።
እኔ ልሄድና ነገሮችን አመቻችቼ እንዲወስድሽ አደርጋለሁ።
ፉክክሩን ተይና እኔ ልሂድ።
ምን ስለሆንሽ ነው የምተውልሽ?
ልለምንሽ?
አትለምኝም።
እርግጠኛ ሆኜ የምነግርሽ ነገር እኔን ነው የሚወስደኝ።
እሱን የምናየው ይሆናል።
ሁለታችሁን በጣም ነው የወደድኳችሁ። ልጠግባችሁ አልቻልኩም። ግን በነገራችን ላይ ሁለታችሁም ጋር ያልተመቸኝ ባህሪ አለ። እርስ በራሳችሁ አንዳችሁ ለአንዳችሁ ጸር እየሆናችሁ፣ ይሄ ነገራችሁ ደግሞ አልተመቸኝም። ብታስተካክሉት አሪፍ ነው።
አሜሪካ ሄጄ ችግረኛ ቤተሰቦቼን መርዳት ነው የምፈልገው።
እኔ ደግሞ አሜሪካ መጥቼ ያንተ አገልጋይ መሆን ነው የምፈልገው።
ይሄ አሹ የሚባል እያለ በቃ ሚስጥር የሚባል ነገር አይደበቅም አይደል? ምን አይነት ሰው ነው በእናታችሁ?
ጌታዬ፣ አንተ እኔ ቢሮ መጣህ?
ቢሮ ምናምን አትበል፣ እስኪ ዝም በል።
ጌታዬ እባክህን እሺ ተረጋጋው።
ለምንድን ነው አሜሪካ እንደምወስዳቸው የነገርካቸው?
ውይ ለሱ ነው እንዴ? እኔ እኮ ያው ተደስተው የበለጠ እንዲያስደስቱክ ብዬ ነው።
ሁለቱንም ሳያቸው ጥሩ ያልሆነ ባህሪ አላቸው።
እንግዲህ የተሻለን አንተ ነው የምታውቀው። ምረጥና ውሰድ።
የምመርጠው አወዳድሬ ነው።
በምንድን ነው ግን የምታወዳድራቸው?
አላውቅም። የማውቀው ሳላወዳድር መምረጥ እንደማልችል ነው።
እንግዲህ ጌታዬ አንተ እንዳልከው ይሁን። ብቻ ግን የምረዳ ነገር ካለ ሁሌ ከጎን እንደሆንኩ አትርሳ።
ለማንኛውም በምን አይነት መንገድ ማወዳደር እንዳለብኝ ታግዘኛለህ።
እሺ ጌታዬ፣ ዝግጁ ነኝ።
በደህና
እሺ።
ምን አባቷ ታፈጥብኛለች ይቺ ምቀኛ። ቆይ ባልሰራልሽ በዱርዬ ነው ማስደበድብሽ።
የምትጠጣው ነገር ላይ መርዝ አድርጌ ሰጥቼ ልገላግላት እንዴ? አይኔ እያየማ እኔ ተቀምጬ አንቺ አትወጪም።
እንዴት ናችሁ? መቼስ እርስ በራሳችሁ ሰላም ካልሆናችሁ ለመምረጥ እንደምትቸገር ታውቃላችሁ።
አረ ሰላም ነን፣ ተስማምተናል።
እውነት ነው ቲቲ?
አዎ እንዴ ተስማምተናል።
ጥሩ። እንደዛ ከሆነ አንዳችሁ ራሳችሁን አግላችኋል ማለት ነው።
አይ አረ በጭራሽ።
ለማንኛውም አንዳችሁ ዛሬ ከኔ ጋር ለማደር እድል እሰጣችኋለሁ፣ አንዳችሁ ደግሞ ወደ ቤት ትሄዳላችሁ። እንዴት ነሽ? ሰላም። ዛሬ ከኔ ጋር ለማደር በመመረጥሽ ምን ተሰማሽ?
እድሌ ጥሩ እንደሆነ ነው።
እውነትሽን ነው። ህይወት ሁሌም እድል ያስፈልጋታል።
ወደ ውጭ ሀገር ይዘኸኝ ብትሄድ ደግሞ?
ህይወት ጥሎ ማለፍ ናት። ስለዚህ ጥለሻት እለፊ።
እንዴት?
ያው አንዱን ማስቀረት አንዱን ደግሞ ይዞ መሄድ ነው።
አልገባኝም።
ለምን አታጠፊያትም? አጥፊያትና እኔ አንቺን ይዤሽ ልሂድ።
ማንን?
ተቀናቃኝሽ።
እንዴት አድርጌ ነው የማጠፋት?
አንድ game ላጫውታችሁ። ከተስማማሽ ታልፊያለሽ፣ ካልተስማማሽ ደግሞ እሷን ይዣት እሄዳለሁ።
Game ኡ ምንድን ነው? ምንድን ነው?
ምንድን ነው ያሰብከው? መፍትሄውን ንገረኝ እስኪ።
በሽጉጥ መገዳደል።
በሽጉጥ መገዳደል?
ምን ነው ችግር አለው?
ሰው ገድዬ ህግ ዝም የሚለኝ ይመስልሃል?
ለእሱ እንኳን ሀሳብ እንዳይገባሽ፣ እኔ የህግ ከለላ እሰጥሻለሁ። ደግሞም በፍጥነት ወደ ሀገር የምንወጣበትን መንገድ አመቻቻለሁ።
በጣም ያስፈራል።
እንደዛ ከሆነማ በገዛ እጅሽ ከጨዋታ ውጭ ሆንሽ ማለት ነው።
አይ
አይመስልሽም?
ልብ አድርጉ። ትንሽ ስህተት ህይወታችሁን ታሳጣችኋለች። Micro second እንኳን ለእናንተ ህይወት በጣም ትልቅ value አለው። ስለዚህ በደንብ ልብ አድርጋችሁ አስተውሉ። ተዘጋጁ። አንሱና አልሙት። ጥቂት እንኳን ካልኩት ሰዓት ሰኮንድ አሳልፎ የሚተኩስ ሰው መጨረሻ ላይ እኔን የምገለው። ደቅ ነው። ተኩሱ። እርስ በርስ በመገዳደላችሁ ጨዋታዬን ወድቃችሁታል። በጣም አዝናለሁ።
ኧረ እባክህ ትጫወታለህ እንዴ? እስከ ዛሬ በገላችን ስትጫወትብን ኖረህ እንዲህ በቀላሉ የምንፋታ ይመስልሃል? ከዚህ ቤት ንቅንቅ አልልም።
አዎ፣ እኔም በእሱ ሀሳብ እስማማለሁ።
ጌታዬ፣ ምንድን ነው የተፈጠረ ነገር አለ? ምንድን ነው የተፈጠረው? እነሱ ያጠፉት ነገር ካለ ሌላ ቆንጆ ንጹህ ንጹህ አበሻ ሴቶችን አምጥቼ ልክሶት እችላለሁ።
በቃ በቃ፣ በእናትህ። አበሻ ለገንዘብ ሲል እርስ በራሱ እየተገዳደለ ባለበት ዘመን ጭራሽ ሌላ ሰው ላምጣልህ ትለኛለህ። እኔም ራሱ ብልግናዬ በጣም እያስጠላኝ ነው። የትዳር አጋሪም በዚህ መልኩ መፈለግ አልነበረብኝም። በራሴ በጣም እየተናደድኩ ነው።
ቆይ ስራችን በዚህ ላይ በቃ ነው ማለት ነው?
ለማንኛውም እናንተ ከዚህ ቆሻሻ ከሆነ ስራ ብትወጡ ባይ ነው። እኔ ደግሞ ገንዘብ እሰጣችኋለሁ። ከዚህ በኋላ እኔ ጋር እንዳትመጡ። አሁን ሶስታችሁ መሄድ ትችላላችሁ። ውጡ። ጨርሻለሁ። ውጡ።